የተቀበላችሁት የሕክምና kit ኦችን እና እንዴት ነው የሚከፋፈለው? እንዴት ነው የሚሄደው? ወደ አፍሪካስ እንዴት ነው እንትን የሚለው የኢትዮጵያን አየር መንገድ ሚናን ጨምሮ እባክዎ።
የኢትዮጵያ አየር መንገድ እንግዲህ ቅድም እንዳልኩት ትልቅ አቅም ስላለው አፍሪካን በቀላሉ ማዳረስ የሚችል ዛሬ በአህጉራችን አለ የሚባል አየር መንገድ ይሄ ነው። በመንገደኛ ብቻ ሳይሆን ብዙ ጊዜ ስለ መንገደኛ ስለሚወራ ነው እንጂ ይሄ ሁለተኛው terminal፣ cargo terminal እዛ ጋር እንደምታዩ የኢትዮጵያ አየር መንገድ Cargo Logistics Services ነው የሚለው። 1 ሚሊዮን tons በአመት ማስተናገድ የሚችል አፍሪካ ውስጥ ትልቁ መጋዘን ነው እና ውስጥ ብትገባ ብታየው fully automated ነው። እና ይህንን አቅም ተጠቅመን 10 የዚህ አይነት 777 freighter አውሮፕላኖች አሉ። ሁለት ደግሞ አነስ አነስ ያሉ አሉ፣ አነስተኛ airport ላይ ሊያርፉ የሚችሉ። አሁን ሁለቱ የመንገደኛ አውሮፕላኖችን ካርጎ ከስር መጫን ስለሚችሉ ሶስቱን ተጠቅመን አሁን በአጭር ጊዜ 54ቱ ሀገሮች እናደርሳለን።
ለአፍሪካ።
አፍሪካ። እና አንዳንዶቹ በመንገደኛ አውሮፕላኖች ከነገ ጠዋት ጀምሮ ይሄዳል። አንዳንዶቹ አሁን በተፈጠረው ችግር 30 ሀገሮች ስለማንበር እዛ ውስጥ ያሉ ሀገሮች በካርጎ ብቻ የመንገደኛ ስለማይሄድ ካርጎ አውሮፕላኖች እንልካለን።
ለአፍሪካ ሀገራት።
ለአፍሪካ ሀገራት። ተለቅ ያለው ደግሞ በዚህ እናከፋፍላለን።
ምን ምንድን ነው ያደረጋችሁት ከአሊባባ ግሩፕ ጋርና የተረከባችኋቸው ነገሮች ምን ምን ናቸው?
ዛሬ እንግዲህ ወደ 90% የሚሆኑ የሚከፋፈሉት ወደ አፍሪካ ሀገሮች መጥተዋል።
ምን ምንድን ናቸው?
የ testing kit ኦች አሉ እና masks አሉ እና ሌላ ደግሞ የሕክምና ሰራተኞች የሚለብሱት ልብሶች አሉ እና አንድ 40 የሚሆኑ kit ኦች ይቀራሉ። እነሱ ዛሬ ተነስተው ነገ ጠዋት ይገባሉ። So አሁን ልክ የወረደው እቃ እንዳያችሁት እዚህ ውስጥ አስገብተን በየአገሩ እንከፋፍለዋለን። ለ54 ሀገሮች አከፋፍለን አስረን በደንብ አዘጋጅተን pack አድርገን ከዛ ከነገ ጠዋት ጀምሮ መሄድ ይጀምራል።
ስለዚህ የኢትዮጵያ አየር መንገድ አፍሪካንም ጨምሮ protect እያደረገ ነው ማለት እሱ ነገር
አፍሪካ አየር መንገድ ነው። ኢትዮጵያ አየር መንገድ የኢትዮጵያ ቢሆንም ከጅምሩ ጀምሮ የአፍሪካ አየር መንገድ ነው እና Pan African Airline ነው የምንለው። አፍሪካኖችም የእኛ አየር መንገድ ነው የሚሉት እና በዚህ በጣም አስቸጋሪ ጊዜ አየር መንገዱ እንዲደርስላቸው ይፈልጋሉ። እኛም እሱን ነው እያደረግን።
አሁን ባለው ዓለም አቀፍ የኮሮና ጫና የኢትዮጵያ አየር መንገድ የደረሰበት ነገር እና እንዴት ሊወጣው እያሰበ ነው?
የኢትዮጵያ አየር መንገድ እንግዲህ እንደ ማንኛውም አየር መንገድ ከፍተኛ ጉዳት እየደረሰበት ነው። ምክንያቱም መንገደኛ እየተጓዘ አይደለም። ብዙ አውሮፕላኖች አቁመናል እና ወደ 190 ሚሊዮን ዶላር የሚሆን ገቢ ቀንሶብናል።